ሰላም፣ እንዴት ቆያችሁ? ጠዋት ስትመጡ ያለውን ቅዝቃዜ እንዴት ነው ብርዱ? ዛሬ ያጋጠማችሁ ብርድና ጠዋት ላይ በጣም አይታችሁት ከሆነ፣ አስተውላችሁት ከሆነ በጣም ቀዝቃዛ የሆነ አየር፣ ውሃ ያዘለ አየር ነበርና ይሄ አየር ደግሞ ለአትክልቶችና vegetable በጣም የሚጠቅም አየር ወይም ሳይበላሹ life shelf ኣቸውን ጠብቆ የሚያቆይልን አየር ነውና የእኛም ቴክኖሎጂ ይህንን አየር ነው የሚፈጥረው። ስሜ አበባው ደመቀ ይባላል። የአውድ ቴክኖሎጂ co-founder ነኝ። አገራችን ውስጥ ብዙ አትክልትና ፍራፍሬ ይመረታል። ነገር ግን ከአርሶ አደሩ ተነስቶ ከተማ ለ customer ኦቹ በሚመጣበት ወቅት ወደ 28% የሚሆነው post harvesting loss አለው። ማለት የራሱን temperature ና humidity ጠብቆ ስለማይመጣ ይባክናል ማለት ነው እና አንዳንዴ inflation ም አለው። ለምሳሌ ሽንኩርት አንዳንዴ ይጨምራል፣ ይቀንሳል። ምክንያቱም የአርሶ አደሩ የሚያመርተውና ገበያው የሚፈልገው ለትንሽ ጊዜ ስለሚቆይ ተመጣጣኝ አይደለም ወይም control የሚደረግ አይደለም ማለት ነው። ይህን ችግር ለመፍታት እኛ ይዘነው ከመጣነው ቴክኖሎጂ cold storage housing install ማድረግ ነው። ይህ ማለት natural የሆነውን temperature ና humidity ን ጠብቆ የሚያቆይልን house ነው። So እዚህ ቴክኖሎጂ ውስጥ ከምንጠቀማቸው ቴክኖሎጂዎች አንዱ እናንተ እንደ radiator system አስቡት። እኛ ጋር የሰራነው በራሳችን በሀገራችን በሚገኝ material bamboo ንና sisal fiber ን በመጠቀም እንደ ራዲያተር አይነት structure ያለው፣ የራሱ ግን pattern ያለው፣ በተፈጥሮ ለምሳሌ charcoal ቅዝቃዜ ይፈጥራል፣ የውሃን ማቀዝቀዝ ባህሪ ያለው። ሁለተኛ system ኡ ከላይ spray ይደረግበታል። በዚህ በ pad ኡ biochar pad ይባላል። Spray በሚደረግበት ጊዜ ከጎኑ fan አለ። So ያ fan push አድርጎ ምን ያደርገዋል? አሁን ጠዋት ላይ ያያችሁትን ጉም መሰል የሆነ እርጥበት አየር አዘል መፍጠር ይችላል ማለት ነው። ስለዚህ ቤቱን በዛ moisture ይሞላዋል። Control የሚደረግ system ነው። የሚፈልገውን temperature ና humidity እንደየአትክልቱ control አድርገን መስጠት እንችላለን ማለት ነው። ይህንን ቴክኖሎጂ ነው ይዘነው የመጣነው። አመሰግናለሁ።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
አበባው፣ እንኳን ደህና መጣህ። በጣም ጥሩ ነገር ነው ያመጣችሁት። ምክንያቱም በሚፈለጉ size ኦች cold room ኦችን፣ ይሄ ማቀዝቀዣ ቤቶችን ጭምር፣ ማሽኑን ብቻ ሳይሆን room ኦችን፣ ቤቶችን ሁላ ገንብታችሁ ልታስረክቡ ነው እያሰባችሁ ያላችሁት። በጣም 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 ጥሩ ነገር ነው። ምክንያቱም ብዙ ጊዜ እነዚህ perishable የሆኑት እንደ አትክልትና ፍራፍሬ፣ በተለይ ቲማቲም አንዳንዴ ሲደፋ እናያለን ሁላ፣ በቃ የሆነ period ካለፈ በቃ አይደለ ይበላሻል። ያን እንዳይሆን፣ ምርት እንዳይባክን ለማድረግ cold room ኦችን ለመገንባት የያዛችሁት እንትን እጅግ በጣም ጥሩ ነገር ነው። ለ dairy ዎችም ይሆናል። ምክንያቱም ወተትም ይደፋል by the way ብዙ ቦታ ላይ ይሆናል ይሄ ነገር።
ይሄ ቴክኖሎጂ እኛ ላይ like refrigeration system ሳይሆን temperature ኡ maintain ማድረግና humidity መስጠት ነው። ይሄ ለአትክልቶች ነው። Refrigeration ሲሆን ለምሳሌ negative ውስጥ temperature የሚያስገባ ከሆነ ፍሪጅ አይነት ቴክኖሎጂ ይሆናል ማለት ነው። ስለዚህ እኛ ጋር ያተኮርነው አትክልትና ፍራፍሬ ነው የኛ
እሺ፣ ችግር የለውም። Just ለእኔ እንዲገባኝ ነው። ስለዚህ ያለኝ አንድ ጥያቄ፣ ትልቅ cold room ገንብታችኋል ወይ? ከዚህ በፊት ምን ያህል ካሬ ገንብታችኋል? ልምዳችሁን ለማወቅ።
አሁን ላይ ያለንበት ደረጃ ዩኒቨርሲቲ ውስጥ ጓደኛዬ master ኡን የተመረቀበት thesis ነው እና ዩኒቨርሲቲ ውስጥ 3 በ4 የሆነች structure የሆነ የራሱን pad አምርተን ራሱ ተገጥሞለት ሙሉ እንደ ፍሪጅ አይነት size ሆና ማለት ነው። So በሱ እያንዳንዱን የምንፈልገውን ቴክኖሎጂ ማግኘት ይችለናል። Temperature ኡንና ሲቀንስና humidity ውን ሲጨምር የሚፈልገውን ቴክኖሎጂ አምርተናል። ወደፊት ደግሞ install ማድረግ ብቻ ነው። ቢዝነሱ ውጭ ሀገር ላይ ያለ ነው፣ ግን ቀላል ቴክኖሎጂ ነው። So ይህንን pad ደግሞ በእኛ ሀገር material ማምረታችን ከሌላው innovation የሚያስብለው ነገር አንዱ እሱ ነው እና ያለንበት pad ኡን እያመረቱ install ማድረግ፣ እንደ marketing strategy ብለን ያሰብነው የራሳችን house ኦች በየክልሎቹ በየወረዶቹ ለምሳሌ 3 በ4 የሆኑ ቤት እንከራይ እንችላለን። እሱን closing system ሰርተንለት የራሳችንን install ማድረግ እንችላለን ማለት ነው።
ትልቅ cold room ብትገነቡ እስኪ ምን ያህል ሊሆን ይችላል size ኡ? ምክንያቱም አሁን ስለ አርሶ አደሮች እንትን ከሆነ እያወራን ያለ ነው፣ ሰፊ በተለይ ዩኒዮኖች ምናምን ብላችሁ ጠቅሳችኋል። በጣም ትልልቅ space ኦች።
ለምሳሌ 4 በ4 የሆነ size 1 ቶን መያዝ ይችላል እና maybe ሰፊ ቢባለው ከ20 ሜትር እስከ 30 ሜትር ድረስ housing መስራት ይቻላል። ለምሳሌ የ green house የሚባል ቴክኖሎጂ የሚጠቀሙት ውጭ ሀገር እንዲህ አይነትም ቴክኖሎጂ ይጠቀማል። በ water የሚቀዘቅዝ moisture content ኡን ለማምጣት፣ ይህ humidity ውን ለማምጣት ማለት ነው።
እኔ አሁን ያየሁት 3000 ካሬ ሜትር ላይ freezer አለ ቤት። ስለዚህ ያው እንግዲህ እናንተም ትደርሳላችሁ።
እዛ ድረስ አመሰግናለሁ።
እኔ ያው የ post harvesting loss ትልቁ advocate ነኝ ብዬ ስለማስብ cold rooms፣ cold chains ምናምን የመሳሰሉት ነገሮች ጥሩ solution ያመጣሉ ብዬ ስለማስብ እስከ 20 ቢሊየን ብር ድረስ loss ይደረጋል ይመስለኛል። አለ ከዚህ ጋር ብቻ ሳይሆን ሌሎቹ በርቱ ተበራቱ ነው ልል የምችለው።
ይሄ ማቀዝቀዣ ነው። Cold room።
Cold room, yeah.
Maintain ማድረጊያ ነው ያለውን ወይስ ያቀዘቅዛል?
አሁን የቲማቲም የራሱ by nature የሚፈልገው temperature እና ጤናማ የሚሆንበት ማለት ነው።
ስንት ነው?
የ fruit የሚባለው ከ4 እስከ 15 ዲግሪ ሴልሲየስ ጋር ጤናማ ይሆናል ማለት ነው። ከዛ ውጭ ሲሆን ወይ ይበላሻል። ከዛ በታችም ሲሆን humidity ም ደግሞ ያስፈልገዋል። ከ85% እስከ 90% ይሄ moisture content የሚባለው ማለት ነው። ደረቅ አየር ሳይሆን እርጥበት ያዘለ
አንተ አይደለህም አይደለ ይሄን የምታውቀው?
ምን?
ጓደኛህ ነው ይሄን ነገር የሚሰራው?
Research የሰራበት ነው። ግን እኔም ፍሪጅ ምናምን maintain አደርጋለሁ።
እዚህ የፍሪጅ mechanism አይደለ፣ የ refrigeration cycle ይሄ በ refrigerant በመጠቀም ምናምን በዛ system አይደለም የሚሰራው።
እሱ አይደለም። በዛ System አይደለም።
ቅድም ያልከው የ charcoal እና የዚህ የ bamboo sisal ምናምን ነገር ቃጫ ምናምን አይደለም።
Cooling ማድረግ ነው። አንደኛ humidity መፍጠር ነው። ይሄ moisture የሚባለው ማለት ነው። ለምሳሌ ሙዝ አይታችሁ ከሆነ ታሽጎ የሆነ ሙቀት ጋር እስከሚበስል ይጠብቃል። ከዛ በኋላ እስከወጣ በኋላ ግን የሚቆይበት temperature አለ። ለምሳሌ የሰው ልጅ መኖር የሚችልበት temperature አለ። ለምሳሌ 40 ዲግሪ ሴልሲየስ ሲሆን በጣም የሰው ልጅ ይከብደዋል። ያ banana ም የሚቆይበት temperature ያስፈልገዋል። በዛ ላይ ደግሞ አየሩ ራሱ ደረቅ አየር ሳይሆን የሆነ moisture ያለው አየር መሆን አለበት ማለት ነው። እሱን system መስጠት ነው ለአትክልቶቹ ማለት ነው።
ስለዚህ relative humidity ውን እንዴት ትጨምራላችሁ?
Water spray በሚሆንበት ጊዜ ኃይለኛ ንፋስ አለ። So እዚህ ጋር በዛ pad ሲያልፍ ነው የምትፈጠረው። ለምሳሌ ፏፏቴ ላይ አይታችሁ ከሆነ ጠጋ ስንለው የሆነ ጢንፍ ነገር አለ። የሆነ ዝናብ ያዘለ ግን እንደ በንፋስ የሚያመጣው ማለት ነው። So እሱን ነገር ነው የምንፈጥረው ማለት ነው። እዛ ውስጥ ቤቱ ውስጥ የሚፈጠረው በ fan ኡ አማካኝነት አንደኛ circulate ሲደረግ ውሃው እየቀዘቀዘ ነው የሚሄደው በ fan አማካኝነት።
በ fan አማካኝነት ማለት ነው።
ሞተር ውስጥ ግን ምንድነው የሚሆነው? ውሃው ቀዝቅዞ ለምሳሌ የመኪና ብናስበው ማለት ነው። ውሃው ሞተሩን አቀዝቅዞ ነው የሚመጣ። ውሃው ሞቆ ደግሞ ነው በ fan ኡ የሚቀዘቅዘው ማለት ነው። የኛ system ግን already ውሃው circulate ያደርጋል። ከ30 ደቂቃ በኋላ ደግሞ የምንፈልገውን temperature ማውረድ እንችላለን ማለት ነው። ውሃው በተደጋጋሚ circulate ሲያደርግ ውሃው በደንብ ይቀዘቅዛል ማለት ነው።
ስለዚህ temperature ምን ያህል ትፈጥራላችሁ? ወደ ታች 4 ዲግሪ 4 ድረስ።
እስከ 4 ዲግሪ ሴልሲየስ ድረስ።
Humidity ወደ ላይ ምን ያህል ድረስ ትሰራላችሁ?
እስከ 90፣ ከ80 እስከ 90 ድረስ ማለት ነው።
90% ድረስ። ስንት ቀን ይቆያል አሁን እዚህ ውስጥ የሚቀመጥ vegetable?
ቲማቲም ብንል እስከ 3 ሳምንት ነው የሚቆየው። ይሄ nature ኡ ራሱን ጠብቆ ማለት ነው። ሽንኩርት ብንል እስከ 6 ወር መቆየት ይችላል ማለት ነው።
ሞክራችሁታል?
ከዓለም researcher ኦች ስናይ
ካለ ማለት ነው።
አለ ብለን አስበን ያለውን ሽንኩርት ወስደን
Research ኦች ውጭ ሀገርም የተሰሩ ቴክኖሎጂዎችም ስለሆነ data ዎች ከነሱ ነው የምናገኘው።
አሁን ድሮ እኛ እናቶቻችን vegetable እና fruit ኦች ሲገዙ store የሚደረገው መሬት ላይ ይቀመጣል አይደለም? ያንን temperature keep ለማድረግ ማለት ነው። ቤት ውስጥ ብዙ ጊዜ የሆነ በታፈነ ነገር ውስጥ አይቀመጥም። Store ነገር ካለ ሊሾ ላይ ይቀመጣል። So concept ኡ ያን temperature keep ለማድረግ የመጣ ነው። So እናንተ ደግሞ በሚያመርተውን አካል post harvest loss ኡን ለመከላከል አምራቹን ነው ይሄንን ልትሰጡ የምትችሉትና የኔ ሀሳብ በዛ ደረጃ አሁን እዚህ ያቀረባችኋቸው sample ኦች ላይ build ማድረግ የምትችሉበት ገንዘቡ መጠንና 6 ነጥብ ምናምን ሚሊዮን ብር ነው ካፒታል የጠየቃችሁት። ሁለት ቤት ወይ ምናምን ሰርታችሁ ሊሆን ይችላል የምታቆሙት ማለት ነው ወይስ ሶስት ቤት?
የኛ ቢዝነስ አንደኛ የመጀመሪያው ስትራቴጂያችን አንደኛ install ማድረግ የሚፈልገው ለምሳሌ አትክልትና fruit የሚሸጡ ቤቶች አሉ። So የራሳቸውን ቤት install ማድረግ ነው። ሁለተኛ ደግሞ እንደ marketing እንደ promotion strategy የምናደርገው የራሳችን እንከራይና ለዛ አካባቢ ላለ ሰው ነጋዴዎች rent እናደርጋለን። ለምሳሌ ባይሸጥለት እኛ ጋር store ማድረግ ይችላል ማለት ነው። ሳይበላሽ ያቆይለታል። ይህን እንደ marketing strategy ወይም እንደ promotion ቢዝነሱን ለማላመድ ማለት ነው።
ስንት ብር ያስፈልጋችኋል?
አንድ install አድርገን የምናስከፍለው 19 ሺህ ብር ነው።
እየተወደደ ያለውን fruit ልታስወጡ
እንቆጥባለን። አንዴ ነው install የምናደርግለት፣ ቤት እንደ መስራት እንደማለት ነው። ቤት ሰርተን እንሰጠዋለን። እሱ የሚበላሸውን እኮ ቢደምረውና cost ቢያደርገው መልሶ ያወጣዋል።
ከዛ በላይ በደንብ advantage ይሆንበታል።
Cellulose pad ትጠቀማላችሁ?
Pattern ኡ
የ post harvest loss እኛ ሀገር በጣም ትልቅ ነው። እስከ 30% ምናምን ድረስ ይደርሳል ነው የሚባለው። እንግዲህ በተለይ ደግሞ perishable የሆኑት ቶሎ የሚበላሹት እነኚህ vegetable ኦች ናቸው። ዋጋቸውም አንዴ ወደ ላይ አንዴ ወደ ታች ምናምን እያለ erratic የሆነው በደንብ preserve አድርጎ ማቆየት ስለማይቻል ነው። ስለዚህ ሲወርድ ገበሬው ይጎዳል። በጣም ደግሞ scarce ሆኖ ደግሞ ወደ ላይ ሲወጣ ደግሞ እንደዚሁ ሸማቹ ይጎዳል። ስለዚህ ይሄንን ዋጋ stabilize በማድረግ በኩል ትልቅ ሚና ይጫወታል ብዬ ነው የማስበው። አትክልት ሻጮች፣ fruit ቤቶች ምናምን ብዙ ይጠቀማሉ። ገበሬዎቹም እንደዛ የ vegetable አምራቾቹ ከዚህ በደንብ ይጠቀማሉ ብዬ አስባለሁ። በርቱ። እኔ 80 ነው የሰጧችሁ።
አሪፍ ሀሳብ ስለሆነ እኔ 97% ሰጥቻለሁ።
እኔም አሪፍ ሀሳብ ስለሆነ የቢጂአይ ያክል ባልሰጥም ግን 85 ሰጥቻለሁ።
እዚህ document ኡ ላይ የተሰራች room አለች። ምንድናት እሷ? ያቺ 3 በ4ቷ ናት። ይሄ ለመመረቂያ ምናምን የተሰራችው ያላችሁ ልምድ እዛ ላይ ቆመ ነው አይደለ? ከዛ በኋላ አልገነባችሁም።
By the way የጨረሰው አሁን
ወደ ገበያ ለመውጣት ሞክራችኋል?
ወደ ገበያ ገና still አሁን ነው የምንወጣው። By the way ሌሎች ሀገሮች መንግስት by the way ያስገድዳቸዋል እንዲሰሩ ማለት ነው።
ቆይ ወደ ሌላ አትሂድ። አንድ ደቂቃ ነው ያለን። ያንን የጠየቅኩ ለምንድን ነው፣ ምናልባት አሁን ወደሚቀጥለው ዙር ብታልፉ already ወደዛ መስመር ውስጥ ገብታችሁ ከሆነ ሌላ የሰራችሁት በጣም ያስፈልገናል ለሚቀጥለው ከመመረቂያ እንትን ባለፈ ማለት ነው። ለዛ ነው ጥሩ ነው በጣም 89 አግኝታችኋል።
እሺ thank you፣ አመሰግናለሁ።
አብራሪ 100 የምትሰጪው ነው።
ወደሚቀጥለው ዙር ያለፈው ተወዳዳሪያችን አበባው ደመቀ ነው። አበባው እንኳን ደስ አለ። አበባው 87.75 ያህል ውጤት አምጥቷል።